ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የጊዮን ድምጽ ቤተሰቦች የዕለቱን ዜናዎች ይዘንላችሁ ቀርበናል። ለቤቱ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤቱን እንድትቀላቀሉ በአክብሮት ጠይቃለሁ። ግዙፉ ጎንደር የበጋሻው ክፍለ ጦር ልዩ የአመራር አጃቢዎችን አስመረቀ። የህወሓት ታጣቂዎች በአንድ ሙሉ ቤተሰብ ላይ ቦምብ መጣላቸው ተሰማ። የአማራ ፋኖ በጎጃም በባህር ዳር ከተማ በሚገኘው የክልል ምክር ቤት ላይ ጥቃት መፈጸሙ ተሰማ። ትግራይ ኃይል አፋብኃ ሰሜን አማራ ቀጠና በላይ እዝ ዳግማዊ ቴዎድሮስ አምስተኛ ኮር አካል የሆነው እንደ ዋርካ የገዘፈው ጎንደር የበጋሻው ክፍለ ጦር ለበርካታ ወራት በልዩ ሁኔታ ወታደራዊና ደህንነት ትምህርት ሲያሰለጥናቸው የቆዩ ልዩ አመራር አካል ጥበቃ ፋኖዎችን በዛሬው ዕለት ሐምሌ 22 2017 ዓ.ም አስመርቋል። ግዙፍና ታሪካዊ ጎንደር የበጋሻው ክፍለ ጦር የአገዛዙን ስልጣን አስጠባቂ ኃይል በተለያየ አውደ ውጊያዎች አይቀጡ ቅጣት በመቅጣት እንደ ቅጠል አርግፎ ከ80 በላይ ቀበሌዎችን ከመንግስት ነጥቆ እያስተዳደረ ተጨማሪ የመንግስት ግዛቶችና መንበረ ስልጣን ለመንጠቅ እየተፋለመ ይገኛል። በዚህም ከጎንደር የበጋሻው ክፍለ ጦር ጋር መጋጠም ሁሌም ውርደትና ሽንፈት የሆነበት የአብይ አህመድ መንግስት የተለያዩ ሰርጎ ገቦችና በገንዘብና በጥቅማ ጥቅም በማታለል ተልዕኮ በመስጠት አመራሮችን ለመግደል በተደጋጋሚ ሞክሮ በጀግኖቻችን ጥረትና ብርታት ህልሙ እንደ ጉም በኖ በቁም እየቃጀ ይገኛል። ጎንደር የበጋሻው ክፍለ ጦር አሁን ላይ ወቅቱንና ጊዜውን ሳይንስና ቴክኖሎጂ የደረሰበት ደረጃ ግምት ውስጥ በማስገባት ድርጅቱ አመራሮችንና አባላቱን የሚጠብቁ ልዩ ወታደራዊና ደህንነት ስልጠና በመስጠት ከመቼውም በላይ በሩን ለተላላኪና ባንዳዎችና ሰርጎ ገቦች ዝግ ለማድረግ ብቁና ንቁ አስተዋይ የሆኑ ልዩ ስልጠና የወሰዱ አባላትን ዛሬ አስመርቋል። በምረቃ ፕሮግራሙ ላይም የክፍለ ጦር ዋና አዛዥ አርበኛ ወርቁ ዘገየና ምክትል ክፍለ ጦር አዛዥ አርበኛ አብነት አለምነህን ጨምሮ ሌሎች አመራሮች ተገኝተው ለሰልጣኞች እንኳን አደረሳችሁ መልእክት አስተላልፈዋል።
አትደፈርም ዳር ድንበሬ፣ አትደፈርም ዳር ድንበሬ። በግራ በግራ ቀኝ እጄ ቀኝ እጄ በግራ በግራ ቀኝ እጄ ቀኝ እጄ ጠላቴ ጠላቴ አርጄ አርጄ።
በራያ አላማጣ አቶ ሰለሞን አያሌው የተባለ ግለሰብን ከሌሊቱ 7 ሰዓት ላይ የህወሓት ታጣቂዎች አፍነው ለመውሰድ ወደ መኖሪያ ቤቱ በማቅናት አቶ ሰለሞን ቤታቸውን ለመክፈት ፈቃደኛ ባለመሆናቸውና ተኩስ መተኮስ መጀመራቸውን ተከትሎ ታጣቂዎቹ በመላው ቤተሰቡ ላይ ቦምብ በመወርወር አንድ የ17 ዓመት ሴት ልጁንና የ7 ዓመት ወንድ ልጁ ህይወታቸው ሲያልፍ አቶ ሰለሞን አያሌውና ባለቤቱ ወደ መቀሌ refer ተልከዋል። ፋኖ በጎጃም አንደኛ ክፍለ ጦር በባህር ዳር ከተማ በሚገኘው ክልል ምክር ቤት ላይ በሰነዘረው የሞርታር ጥቃት ተሰብስቦ የነበረው ሁለት እግር አሳማ የአረመኔው አገዛዝ ቅጥረኛ ነፍሴ አውጪ ብሎ የስብሰባ አዳራሹን ለቆ ተበትኗል። በዛሬው ዕለት ማክሰኞ ሐምሌ 22 ቀን ረፋድ ላይ በአማራ ፋኖ በጎጃም አንደኛ ክፍለ ጦር በባህር ዳር ከተማ ክልል ምክር ቤቱ ላይ ያነጣጠረ የሞርታር ጥቃት ፈጽሟል። በዚህም ከየወረዳ ተሰብስቦ የነበረ የምክር ቤት አባል ነኝ ባይ የአረመኔው አገዛዝ ሁለት እግር አሳማ ነፍሴ አውጪ ብሎ አዳራሹን ለቆ ተበትኗል። ምክር ቤት አዳራሹ ላይ ያነጣጠረ 6 የሞርታር ጥቃት ተደርጓል።